አሞኝ ውሎ አሞኝ ሰርቶ መብላት ገና ሊሆን ነው። አንተ የተገኘ ልጅ የተገኘ ሽታ፣ አንተ የተገኘ ልጅ የተገኘ ሽታ፣ እንኳንስ ጥቁር ሞትን አይንካሽ በሽታ፣ አይንካሽ በሽታ፣ አይንካሽ በሽታ። ገላ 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 እንዲያው ገላ ገላ እንዲያው ገላ ገላ እንዲያው ገላ ገላ እንዲያው ገላ ገላ። ትናንትና ማታ ማተቤ ጠፍቶኝ ምንኛ ደስ አለኝ ተገኘ ቢሉኝ። የተገኘ ልጆች ሁሉም ቆንጆ ናቸው። ከሚበላ በቀር የሚወድቅ የላቸው። የሚወድቅ የላቸው፣ የሚወድቅ የላቸው፣ የሚወድቅ የላቸው። አንተ ነገር ኧረ በለው አገሩ ልጅ ጋራ ተካፍሎ ታልበላ ኧረ ይሞታል ወይ ሩታ የፈራ። አንተ የአገሬ ልጅ የአገሬ ልጅ ጌጤ፣ አረሙ ሁኝ ነው ሳይህ መደንገጤ፣ ሳይህ መደንገጤ። አይ አሃ ሳምዬ ሳሚታ የራሱን ነው እንጂ ሰው የማይነካ። ገላ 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 አይ ጉድ አይ ጉድ እንዲህ እያለ ይቀጥላል።
እሺ፣ የተወደዳችሁና የተከበራችሁ የብርሃን 5D ቻናል ተከታታዮች እንደምን አላችሁልኝ? ዛሬ እንግዲህ አንድ ጎብኝ ነው ያቀረብኩላችሁ። በርካቶችም እንግዲህ እሱን አጅበናለን። ይህ ቱሪስት በብዛት ቤተ እስራኤላውያን እስራኤል ሀገር ሂደው ሲመጡ አገርን የማወቅ ታሪክን የመጎብኘት ባህሉ ብዙም የለምና ሳሚ ላይ ግን ጥሩ ነገር ነው ያየሁት። በተለይም በዚህ በኮሮና ሰዓት አገሩን እንደዚህ መጎብኘት እንዲሁም ቤተሰቡን እንደዚህ እንትን በማድረጉ በጣም ላደንቀው ፈልጋለሁ። እስኪ አንዳንድ ነገሮች ስለ አገር፣ ስለ ታሪክን ስለማወቅ አንዳንድ ነገሮች እንድትለኝ ነው እንግዲህ። ምክንያቱም ብዙ ጊዜ አሁን በተለይ ኢትዮጵያ በርካታ ታሪክ ያላት አገር ናት። በአማራ ክልል ብንመጣ የአፄ ፋሲልን ቤተመንግስት ከአክሱምና ከላሊበላ ቀጥላ ሁለት ሶስተኛ ዋና ከተማ ሆና ያገለገለች፣ ከ200 ዓመት በላይ ያገለገለች ከተማ ነች። እንዲሁም ባህር ዳር ላይ ብንሄድ ብዙ ገዳማት አሉ፣ ላሊበላ አለ እና ወደዚህ አጋጣሚውን አግኝተን እንኳ መጥተን አብዛኞቻችን አንጎበኝም። ግን ከአሜሪካ ከተለያዩ ሀገሮች ስራዬ ብለው ኢትዮጵያን ሊጎበኙ ይመጣሉና እንደው ያንተ ተሞክሮ እንዴት ነው? ታሪክን ማወቅ ላይ ያለህ ፍላጎት?
እሺ፣ መጀመሪያ አመሰግናለሁ ቱሪስት ድን ዩቲዩብ ቻናል ብርሃኑ 5D።
ብርሃኑ 5D ቻናል። ብርሃኑ 5D።
እሺ፣ አመሰግናለሁ። ክብር ስለተሰጠኝ አመሰግናለሁ። እንግዲህ ያው በጣም አሪፍ ቻናል ነው። ብዙ ጊዜ እከታተልሃለሁ። ያው እስራኤል ሆኜም እየተከታተልኩ ነው። ያው እኔ መቼም የመጀመሪያ ጊዜ ነው interview ስላደረከኝ አመሰግናለሁ ደግሜ ደጋግሜ ማለት ነው። እና የኔን እድል መጠው ደግሞ እንደዚህ መጠው የኔን እድል ለመጠቀም እኔ ራሱ በጣም እውነት ነው የምልህ ብዙ ሀገር ጎብኝቻለሁ። ግን እንደ ጎንደር፣ ባህር ዳር አሁን እንዳልኸው እንዳነሳኸው የጎንደርማ ለፋሲል አሁን ብዙዎች እዚህ እንኳ ተወልደው አድገው ያላዩት አሉ ገብተው። እኔ ግን ያው አንተን ስላገኘሁ በጣም ደስ ብሎኛል። በጣም የሚያምር ፕሮግራም ነው ያለ። የኔን እድል ይስጥህ። እውነት ነው እንደዚህ የኔን እድል ይስጣችሁ ነው የምል።
አመሰግናለሁ።
መጣችሁ ተከታተሉ። እውነት ነው የምላችሁ በጣም የሚያምር ነው። አሪፍ ልጅ ነው። ያው ብርሃኑ ጋዜጠኛ ነው። ያው እንግዲህ እድሉ ስለሰጠ ያመሰግናለሁ። ብዙም አልችል እንግዲህ።
ጥሩ ሳሚ፣ እንግዲህ ተወልደህ ያደግከው ቀደም ሲል እንደገለጽክልኝ ጎጃም ነው እና ወደ ጎንደር በስንት ዓመተ ምህረት ነው የመጣኸው ታስታውሰዋለህ? ምን ያህል ጊዜ ይሆናል?
ጎንደር ያው አስታውሳለሁ በ97 ዓመት በ96 ዓመተ ምህረት ገባሁ። ጎንደር ያው ለመሄድ ወደ እስራኤል ያው ለመሄድ ስከታተል ነበር። ያው እድል አግኝቼ ሄጃለሁ። በ15 ዓመት ምናምን ያው ብዙ።
እንደው ብዙ አሁን እዚህ ለ20 ዓመት 30 ዓመት ይቆያሉና ብዙ ጊዜ ለመሄድ መጥተው ቀያቸውን ትተው እርሻቸውን ትተው እዚህ በረዥም ጊዜ የሚቆዩ ሰዎች አሉ። ምን ያህል ጊዜ ቆየህ አንተ እዚህ በጎንደር ከተማ?
እኔ ቢያንስ 15 ዓመት ቆይቻለሁ ጎንደር።
ያንተ በረዥም ጊዜ ነው፣ 15 ዓመት በጣም።
ረጅም ነው። በእርግጥ የዛ ጊዜ ያው አልተከታተልንም እንደዚህ እኔ የኔን እድል ስጣችሁ ነው የምልህ። አሁንም ብዙዎች አሉ 20 ዓመት 30 ዓመት የቆዩ አሉ። በቤት ኪራይ በምን ብዙ የሚሰቃዩ አሉ። እና የኔን እድል ይስጣቸው ነው የምለው።
ምን ያህል ጊዜ ሆነ እዛ ከሄድክ? አይፋ ነው ብለኸኛል እስራኤል
አዎ የምኖረው ሀይፋ ነው። ያው ከሄድኩኝ ወደ ሰባት ወደ ስምንተኛ እየያዝኩ ነው።
8 ዓመት። Wow፣ በጣም አሪፍ ነው። ሌላ የምታስተላልፈው መልእክት ካለ?
ሌላ ማስተላልፈው ያው እንግዲህ በጣም አመሰግናለሁኝ። ይህን እድል እውነት ይህን እድል ስለተሰጠኝ አመሰግናለሁ። ብዙም እንኳን መናገር ባልችል በጣም አመሰግናለሁ። ሌላ ማስተላልፈው እንደዚህ እየመጣችሁ ሳታዩ እንዳትሄዱ ብዬ ነው የማስተላልፈው።
ትክክል። አዎ፣ ቀደም ሲልም ገልጬዋለሁኝ። እንግዲህ ተወልደን ያደግንበት አገራችን ነው፣ ታሪካችን ነው። ታሪካችን መተን በአንድ ሆቴል ወር ሁለት ወር አሳልፈን ከምንሄድ ሁላችንም ሀገራችን ብናሳልፍ፣ ሀገራችን ብንጎበኝ፣ ብናውቅ ጥሩ ነው ልል እፈልጋለሁ። እኔም አሁን ያደጉ ሀገሮች ላይ account እንኳን ሲከፈት በልጅነት ለጉብኝት ለግል account ይከፍታሉ፣ ባደጉ ሀገሮች ማለት ነው። ለሕክምና፣ ለጉብኝት፣ ለተለያዩ እንትኖች ተብሎ account ይከፈታል። ቢያንስ ግማሽ እድሜ ከሆነ በኋላ የተለያዩ ሀገሮችን እየዞረ ይጎበኛሉ እና በእኛ ሀገር ብዙም አልተለመደም። በርካታ ኢትዮጵያዊ እስራኤላዊ ወንድሞቻችንም ያው ከዚሁ ብዙም ልምድ ስለሌላቸው ነው እንግዲህ ወደ ኢትዮጵያ መጥተው ከአንድ ሆቴል ወርና ሁለት ወር አሳልፈው የሚሄዱት። እና በዚህ አጋጣሚ ሀገራችን ታሪካችን አሁን ደግሞ በደንብ እየለማች ነው ያለው። እነ እንጦጦ ፓርክ፣ አንድነት ፓርክ እና የተለያዩ ሸገር ፓርኮች አሉ፣ በጣም ደስ ደስ የሚሉ። ጎንደርም ስንመጣ እንግዲህ ቀደም ሲል እንደገለጽኩት ታሪካዊ ቦታ ነች። በጣም ብዙ ታሪኮችን እንግዲህ ጎንደር ሲመጡ ራስዎን መካከለኛው ክፍለ ዘመን ላይ ያገኙታል ይባላል። እውነት ነው። ምክንያቱም በመካከለኛው ክፍለ ዘመን የተገነቡ በርካታ ገዳማትና ቤተመንግስቶች ይገኛሉና እነዚህን በደንብ አውቀን ጎብኝተን ብንሄድ ጥሩ ነው የሚል መልእክት እኔም ማስተላለፍ እፈልጋለሁ። ወንድሜ ድንቁም አጠገብ ያለ እንደው የሚናገረው የሚያስተላልፈው ነገር ካለ እስኪ እድሉን ልስጠው።
እሺ አመሰግናለሁ ወንድሜ። ያው ዛሬ በአጋጣሚ እኔ ፕሮግራሙን አላወቅኩም ነበር። ግን በጣም ደስ የሚል ፕሮግራም ነው እውነት። እንደዚህ ወንድሞቻችን እህቶቻችን ሰብሰብ ብለው እንደዚህ ፕሮግራም ማድረጋቸው በጣም ደስ ይላል። እኔ surprise ሆኛለሁ በፕሮግራሙ ማለት ነው። ምክንያቱም እኔ ምንም አላሰብኩም አልሰማሁም። ደስ ይላል እንግዲህ ያሳካላቸው መጨረሻውን ያድርግላቸው ነው እግዚአብሔር ከእነሱ ጋር ይሁን። አመሰግናለሁ።
ከልብ አመሰግናለሁ። እሺ፣
እሺ አሸብሬ በጣም አመሰግናለሁ። ከሚገባው በላይ ያው በፊት እንተዋወቅ ነበር ከአንተ ስራ እንደምሰራ አውቃለሁ። አሁንም ጠንክረህ እንድትሰራ በጣም ባለሙሉ ተስፋ ነኝ። ያው ወንድሜም ከእህቴም ጋር ያው እንተዋወቃለን።
አመሰግናለሁ።
የመጀመሪያም ያው ሲጠልፉ ሶስተኛ ጊዜ ነበርኩ። ታውቃለህ እየዘፈንኩ ምናምን ነበር። ወንድሜንም እንደዚሁ እና በጣም አመሰግናለሁ ከሚገባው በላይ። ያው የእነሱ መልካም ጋብቻ ይሆንላቸው። ካሰበችው ሀገርም እንድትደርስ በሰላም እንዲያደርሰኝ እመኛለሁ።
በሰላም
ወንድሜንም እግዚአብሔር ያቆይልኝ። ድንቁንም እንደዚሁ። በጣም thank you፣ አመሰግናለሁ።
ጥሩ፣ ከልብ አመሰግናለሁኝ። እንግዲህ በርካታ ወንድሞቻችን ከእስራኤል ሀገር ሲመጡ በመቀበል በማዝናናት የሚታወቀው ወዳጁ አጠገብ ይገኛል። እንግዲህ ፕሮግራማችን ደመቅ እያደረገልን ነው። እሱም የሚለው ነገር ካለ፣ የሚያስተላልፈው ነገር ካለ እስኪ።
እኔም እንግዲህ ያው አመሰግናለሁ። አሁን በፊት አውቃለሁ። ጨዋታ ጥሩ ነው ብለህ እንደዚህ ጠርተህ እንደዚህ ተወንድሞቼ ጋር በማስተዋወቅህ በጣም ክብር ይስጥልኝ ብዬ ነው የማመሰግነው። እና አሁን እኔ ደግሞ ትንሽ በኮሮና ምክንያት ማሲንቆውን ነገር ተወት አድርጌው አሁን ትንሽ ጠፋ መጣ እያለ ማሲንቆ ትንሽ ትክክል አልመጣልኝም። የአቅሜን ግን ሞከርኩ እና የእነሱን ደግሞ ጋብቻ ለፍጥረት ያብቃቸው። አንተም ጥሩ ወንድም ነህ። ወገን ተወገን ሀገር ተሀገር የምታገናኝ ስለሆንክ በጣም እግዚአብሔር ክብር ይስጥልኝ ነው የምለው። እኔንም አክብረህ ስለጠራኸኝ ይስጥልኝ።
እናመሰግናለን። ያው ይህን ስራ በጣም ጎበዝ ነው፣ ቀጥልበት። ያው ብዙ ዘፋኞችም እኔ እንደማየው ከሆነ ብዙ ዘፋኞች ከሱ ማውቃቸው ልጆችም እየመጡ ስራዎችን እየሰራላቸው ነው እና አሁንም በርታ፣ ጠንክር። የሆነ ያው እንግዲህ የምልህ በጣም ጠንክር። ያው የኔን እድል ይስጣችሁ ነው የምልህ። እውነት ነው የምላችሁ እንዳያልፋችሁ። እናመሰግናለን። ክብር ይስጥልኝ።
ከልብ እናመሰግናለን ለነበረን ቆይታ። በጣም አሪፍ እና ሰናይ የሆነ ቆይታ ነበረን። ከልብ አመሰግናለሁ። እህታችን ወይንሸት እንግዲህ ንግግር አላደረገችም። እግዚአብሔር እንግዲህ የልብ ሀሳቧን አሟልቶላት እስራኤል የምንገናኝ አድርገን ያው እንግዲህ
አሜን
እናንተንም በዚሁ አጋጣሚ አሜን ብያለሁ።
ሁላችንም ወደዛ ሀሳብ አለን። ሁላችንም እንግዲህ ከዛ ያገናኘን እላለሁ። ከልብ አመሰግናለሁ ለነበረን ቆይታ።
አሜን።
ክብር ይስጥልን፣ እግዚአብሔር ይስጥልን።
እሺ።